መንግስት ለመጪው 2017 971.2 ቢሊዮን ብር ረቂቅ በጀት ለሕዝብ ተወካዮች ምክር ቤት አቅርቧል። ረቂቅ በጀቱ ከፍተኛ ከመሆኑም በላይ የበጀቱ አብዛኛው ክፍል ከራስ አቅም ከሚሰበሰብ ገቢ የሚሸፈን ሆኖ የተዘጋጀ ነው። በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከፌዴራልና ከክልል ከተውጣጡ የተለያዩ አካላት ጋር በበጀቱ ላይ ምክክር አካሂዷል። በመድረኩ በርካታ ጥያቄዎች ተነስተው በገንዘብ ሚኒስቴር የስራ ኃላፊዎች ምላሽ ተሰጥቶባቸዋል።
ከዚህ በፊት የተፈቀዱ ፕሮጀክቶች ከመሰረዝ ይልቅ hold ተደርጎ ወደሚቀጥሉት ዓመታት የሚያልፉበት ሁኔታ ቢፈቀድ።
ምክር ቤቱ ያጸደቀውን ፕሮጀክት ገንዘብ ሚኒስቴር አይሰርዝም። በተለያዩ ምክንያቶች ስራ ላይ መዋል ካልቻለ ጊዜውን ጠብቆ በሌላ ጊዜ ወደ ስራ ይገባል። ከአቅም አንጻርም ለምሳሌ ከዚህ በፊት በጸጥታ ምክንያት የተቋረጡ ፕሮጀክቶች መልሰው ወደ ስራ እንዲገቡ ነው የምናደርገው እና በዚህ ረገድ ምንም ስጋት ሊኖር አይገባም።
የተማሪ ቀለብ አሁን ያለበት ሁኔታ ይታወቃል። የሚቀጥለው ዓመት ደግሞ እሳቸውም እንዳሉ ተጨማሪ ባጀት 2017 የማይጠይቅበት የማይፈቀድበት ሁኔታ የሚፈጠር ከሆነ አንድ መፍትሄ ካልተበጀለት በስተቀር አሁን ባለበት የተማሪ የቀን ቀለብ 2017 ላይ ተማሪን ተቀብሎ ከፍተኛ ትምህርት ተቋማት ማስተናገድ የምንቸገርበት ሁኔታ ነው ያለው።
አሁን ያለው የተማሪዎች የምግብ በጀት አነስተኛ ነው፣ ይታወቃል። ስለዚህ ይህንን ማሻሻል ይፈልጋል። ይህንን ለማሻሻል ከትምህርት ሚኒስቴር፣ ከገንዘብ ሚኒስቴር እና የስታቲስቲክስ አገልግሎት ያለበትም ጥናት እየተካሄደ ነው። በዋነኛነት እንግዲህ ይሄ ጥናት ሲደረግ የመንግስትንም አቅምና አንደኛ አሁን ያለውን የዋጋ ንረትም በተወሰነ ደረጃ በማጣጣም የሚሰራ ስራ ነው። ስለዚህ በቀጣይ ዓመት የትምህርት ካላንደሩ ከመጀመሩ በፊት ጥናቱ ተጠናቆ ለሚኒስትሮች ምክር ቤት ቀርቦ ውሳኔ ካገኘ በኋላ ከመጠባበቂያ በጀት የሚሸፈን ነው። ለጊዜው አሁን ባለው የተማሪ ቁጥር ባለው ተመን መሰረት በጀቱ ተይዟል።
የክልሎች በጀት ድጎማ በጀት በቀመሩ መሰረት እንደሚሰጥ እናውቃለን። የቀመር ማሻሻያ እንዲደረግ ጥያቄ አቅርበናል። ችግሩ ለማን እንደሚቀርብ፣ እንዴት እንደሚቀርብ አስቸጋሪ ነገር ነው፣ ግን እንድትይዙልን እንፈልጋለን። ትግራይ ከ4 ዓመት ወይ 3 ዓመት በፊት የነበረች ትግራይና አሁን ያለችው ትግራይ አንድ አይደለም።
የነበረው የሰላም ማጣት ሁኔታ በጣም በጣም costly ነው። ህዝባችንን፣ በክልሉ ያለውን ህዝባችንን በጣም የጎዳ፣ የጦርነት ዳፋው ምን እንደሆነ ያሳየን ነው። ሰው በየደረጃው ይህን በመረዳት መደገፍ የሚቻለው መጠን በሙሉ ድጋፍ እየተደረገ ነው ያለው። ከመልሶ ግንባታ ጋር እንደተነሳው አጠቃላይ የ resource mobilization ስራ እየሰራ ነው። የሚቀጥለው በጀት ዓመት ሙሉ በሙሉ ወደዚህ በመግባት የወደሙ፣ የተጎዱ መሰረተ ልማቶችን የመጠገን ስራ የሚሰራ ይሆናል።
በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጆ አንዳንድ ጥያቄዎች በበጀቱ ምላሽ የሚሰጣቸው አለመሆኑን ገልጸዋል።
የክልሎች ቀመር አለ በሁለት መንገድ የተነሳ። አንዱ በአዳዲሶች ክልሎች ክልል የመሆን እድላቸውን ተጠቅመው ክልል ሆነዋል፣ ግን በጀት እየቸገራቸው ነው፣ የመንግስት ሰራተኛ ደሞዝ ሁሉ እያጠራቸው ነው የሚል ተደጋግሞ የሚነሳ ጥያቄ አለ። በመስክም ይነሳል። እንግዲህ ይሄ በፌዴሬሽን ምክር ቤት የሚመለስ ቀመር ነው ከገንዘብ ሚኒስቴር የሚመልሰው መልስ። ክልሎች ደግሞ ጥያቄው አልቆምም። እነዚህና ከቀመር ጋር የሚያዘው ነገር ራሱን ችሎ የሚታይ ነው የሚሆነው።
የ2017 ረቂቅ በጀት ለፌዴራል መንግስት ለመደበኛና ካፒታል ወጪ 734.5 ቢሊዮን፣ ለክልሎች ደግሞ 222.7 ቢሊዮን ብር መመደቡ ይታወቃል።